ያምሻል እንዴ? እንዴት ነው በዚህ ሰዓት document ለማምጣት ቤት የምትሄጂው? አንጠልጥለው ነው የሚያስሩሽ። እኔ በኋላ እነግርሻለሁ።
አይዞሽ ሂሩት፣ አትጨነቂ። እነ ማህሌት ሰፈር የተከራየሁት ቤት ነው ያስቀመጥኩት። ስለዚህ ማንም ሰው አያገኘኝም። ቶሎ ብዬ ይዤ እመጣለሁ።
አይ እንደዛ ከሆነ እኔ ያመጣልሻለሁ።
አይ ዳጊ፣ አንተ የት እንደተቀመጠ ላታውቅ ትችላለህ። ራሴ ባመጣው ይሻለኛል። ችግር የለም።
እንግዲህ አመጣዋለሁ ብለሽ ድርቅ ካልሽ የራስሽ ጉዳይ፣ እኔ አያገባኝም።
አዎ ያስፈልጋል። የውጭ ሀገር ፓስፖርት ስለሆነ የትም ሀገር ብንሄድ ይጠቅመናል።
እንደዛ ከሆነ ጥሩ፣ ግን ለሚመጣብሽ ጣጣ ራስሽ አስቀድመሽ ተዘጋጂ።
እሺ እንደዛ ከሆነ ደግሞ እኔ ቀድሜ ልሂድና ልደውልልሽ አይሻልም?
እሺ ባይሆን እንደሱ ይሻላል። አንተ ሂድና ሰፈሩ ጭር ሲል ደውልልኝ።
እሺ በቃ።
አይዞሽ፣ ተረጋጊ ሩት።
ሰው የዘራውን ያንኑ ያጭዳል ማለት ይሄኔ ነው። የሂሩትን መጨረሻ እንዴት አያችሁት? እስቲ comment ላይ አስቀምጡልኝ። ገና ምን ተነካች የምትሉም ቪዲዮን like በማድረግ ጀምሩ እስኪ። ሳሚና ዮአዳንን እንግዲህ ብዙዎቻችሁ አንድ ላይ እንዲሆኑ ትመኙ ነበረ። አሁን ደግሞ ያው እንደተመኛችሁላቸው ነገሮች ወደዛ እየሄዱ ይመስላል። ሳሚና ዮአዳንም እንደዚህ በመሆናቸው ደስተኛ የሆናችሁ ቪዲዮን እስኪ like አድርጋችሁ ግለጹልኝ። እንግዲህ ዮአዳን ገጠር ደርሳ ከመጣች በኋላ ወደዛ ለመሄድ በጣም ፍላጎት እንዳላትና ለልጅቷም ስልክ ሰጣት እንደመጣች አይተናል። እና ዮአዳን አምርራ ትሄዳለች ብላችሁ ትጠብቃላችሁ ወይስ እዚሁ ከሳሚ ጋር የቀለጠ ፍቅር ውስጥ ገብታ ትቀራለች? እስቲ ሀሳባችሁን comment ላይ እንደተለመደው አስቀምጡልኝ። በክፍል 50 እንግዲህ በጣም ጥቂት ነገርን ያስቃኘን የዮአዳን ድራማ በክፍል 51 ብዙ ነገሮችን ይዞልን ይመጣል ብለን እንጠብቃለን። ክፍል 51 ሲለቀቅ community ላይ post ስለማደርገው መጠባበቅና subscribe አድርጋችሁ መከታተል ትችላላችሁ። ለዚህ tube ደግሞ አዲስ የሆናችሁ 26,000 የገባውን subscribe በመቀላቀል ቤተሰብ ሁኑን። በክፍል 51 እስከምንገናኝ ሰላም ሁኑልኝ።